ሰላም ሰላም፣ ዘና ፈታ ብለን እሁዳችንን በኢቢኤስ ጀምረናል።
እውነት ነው። ከበዓል ድካም በኋላ ተመልሰን ተገናኘን። ደስ የሚሉ ሁሉም ፕሮግራማችን ማለት ይቻላል መስጠት ላይ፣ ምርቃት ላይ ትኩረት ያደረጉ ነበሩ። ምን አለ ሀገር እንደናንተ ብትሆን የሚሉ ሰዎች አሉ። የእውነት በመስጠት ቢጀመር ሁሉ ነገር ምን ያህል በረከት እናገኛለን የሚሉ አሉና ከመዝናናቱ ከትልቁ የታሪክ ቦታ ቤተ መንግስት ባሻገር የነበረው የመስጠት ፕሮግራም ብዙ ሰዎችን ደስ አሰኝቶ ነበር። እኛም ደስ ብሎናል።
የእኛ የኢቢኤስ በዓል ፕሮግራሞቻችን በጣም ተወደው ነበር። ከብዙ ሰዎችም ብዙ አስተያየቶች ደርሰውናል። በተለይ ደግሞ ከመስጠቱ ከቁም ነገሩ ባለፈ የተዝናናንበትን በዓል ይመስለኛል። Game ኦቹ በጣም እኔ ከልጆች ጋር ቁጭ ብዬ ለደቂቃ ሲቋረጥባቸው እንዴት ሲናደዱ እንደነበር እያየው ነበር እና ስንጫወተው በእርግጥ ከባድ ነበር፣ ያለፋ ነበረ። ግን ሲታይ ደግሞ ለካ በጣም ያዝናና ነበር። እኔ ራሴ እየሳኩኝ እንዳልነበረ ሰው ነው ሳይ የነበረው እና ብዙ ነገሮችን ይዞ የነበረው የበዓል ፕሮግራማችን በጣም ተወዶ አልፏል። ከዛ በተረፈ ደግሞ የሄድንበት ቦታ ከብሔራዊ ቤተመንግስት የነበረው ፕሮግራማችን በጣም የተወደደ፣ ሰዎች ደግሞ ሀገራቸው መለስ ብለው እንዲያዩበት ያደረገም ይመስለኛል። ከብዙ ሰዎች የደረሰን አስተያየትም እሱ ነው።
እንግዲህ ስራ ሲሰራ ከሀሳብ ይጀምራል። ከሀሳብ ጀምሮ ተጠንስሶ ተረግዞ ከዛ በኋላ ደግሞ ይወለዳል እና ይሄ ሁሉ የሚደረገው ለምንድን ነው? ብዙ team ኦች አሉ፣ ከጀርባ ጨምሮ ብዙ team ኦች አሉ እና ከሀሳብ ነው የሚጀምረው ስራ። ህዝብን ለማዝናናት፣ ህዝብን ለማስደሰት ዝም ብሎ ነገሮች እንደዚህ ሲታዩ ቀላል ይመስላሉ። ከጀርባ ግን በጣም ብዙ ውጣ ውረድ አላቸው፣ ብዙ ልፋቶች አሏቸው፣ ብዙ ድካሞች አሏቸው እና ያ ሁሉ ተለፍቶ ውጤቱ እንደዚህ በአማረ መልኩ ደግሞ ሲሆንና ህዝብ ሲደሰትበት፣ ህዝብ ሲዝናናበት ደግሞ የበለጠ እኛም እርካታችን እሱ ነው። ምክንያቱም ለህዝብ ነው የምንሰራው፣ ህዝብን ለማስደሰት፣ ህዝብን ለማዝናናት ነው የምንሰራው እና ከዛ በላይ ደግሞ የእናቶች ምርቃት በየቤቱ ስንገባ እናቶች የሚሰጡን ምርቃት እጅግ በጣም ለእኛ ብቻ ሳይሆን ከኛም እየነጠረ ወደ ሀገር ወደ ህዝብ ሲጋባ ነበር እና ለሁላችንም ያድርግልን። ሀገር ሰላምቱ እናንተም እንደዚህ እንጀራችሁ ሰፊውን ሲባል እንደ እንጀራ መስፋት ለሀገርም ይስፋልን።
አሜን።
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 እንደ ሀገር ሰላምነት ደግሞ ለሀገርም ሰላም ያድርግልን። አሜን።
እውነት ነው። ደስ የሚል ነበር። እንግዲህ ከልብ የሞላ ነገር ይፈሳል ይባላል። ከልብ ሲሆን ስጦታዎች ሁሉ የተባረኩም ይሆናሉ፣ የሚጋቡም ይሆናሉ። ያልተቀዱ ማንነቶች፣ እውነተኛ ኢትዮጵያዊነት፣ እውነት የመስጠት ፍላጎት ሲኖረው ደግሞ ሕይወት ይኖረዋል። ከፕሮግራም ባሻገር አንዳንድ ጊዜ ካሜራ አስቀምጠህ ይህን እያረኩ ነው፣ ይህን እየሰጠው ነው የሚሉ ስጦታዎች በስውር ቢሆን የተሻለ ቢሆንም እንደ አደባባይ ደግሞ በሚዲያ ስንወጣ ከልብ የሆነ መስጠት ነው። የእውነት ካሜራ ፊት ከሚወጡት ጀርባ የማይወጡት ስጦታዎች ይበዛሉ። የኢቢኤስ ግን ደግሞ አደባባይ ሲወጡ በጎ ምግባራት ሌሎች እንዲከተሏቸው ትልቅ ምሳሌ ነው እና በመስጠት ውስጥ የታጀበ ትልቅ ፕሮግራም ነበረ። እንግዲህ ገናን በቤታችን ስናከብር ደግሞ ትልቅ የምናስታውሰው ትልቅ አንጋፋ ሰው አለ። የምንወደው አባታችን የኢቢኤስ አድባር አስፋው መሸሻ።
ሞቅ ደመቅ ሸብረቅ አድርገን እሁድን በኢቢኤስ ጀምረናል የሚለው ድምፅ የአስፊቲ ድምፅ
የሚለን አድባራችን ደግሞ ያረፈበት ጊዜ ነውና አንድ ጀግና እንግዲህ ሲያርፍ ይታወሳል። ሁል ጊዜ ሁል ጊዜ ነው የምናስታውሰው። ፕሮግራማችን መጨረሻ መዝጊያ ላይ አስፋው መሸሻ ብለን እናነሳዋለን። በየአፋችን ሁሉ አይጠፋም፣ ምስሉ ሁሉ የሚያስታውሰን እሱን ነው እና ሙት ዓመቱ እንግዲህ ዛሬ ነው። ነፍሱን በደጋጎች አጠገብ እንዲያሳርፍ ኢቢኤስ ቴሌቪዥን ይመኛል። ፕሮግራማችን በሙሉ እሱን በማስታወስ የታጀቡ ናቸው ዛሬና አንዱ የገናው በመጥፎ ደግሞ ትውስታችን ያስፍዬ መለየት ነው።
በዓላት ሲመጡ ለእያንዳንዱ ፕሮግራም ስንሰራ ለእኛ በጣም ከባድ ነው። አስፍዬን በየበዓላቱ ሳናስበው ቀርተን አናቅም። በተለይ ደግሞ ከበዓል ፕሮግራሞቻችን የእሳት ዳር ጨዋታ ላይ አስፋው ማጣት በጣም ከባድ ነበረ። ለሰከንድ ያላሰብንበት ሰዓት አልነበረም። አስፋው ብዙ ነበረ እና እሱን አለማንሳት ከባድ ሆኖብን ብንሰራም ዛሬ ግን የሚታወስበት ቀን ስለሆነ አስፍዬን እያነሳን ነው ቆይታ የምናደርገው። አስፍዬ ሁሌም በልባችን ይኖራል። እንግዲህ ነፍሱን ከደጋጎች ጎን ያኑርልን።
ሁላችሁም እንደጠቀሳችሁት ጀግና አይሞትም ይባላል እና ሁሌ መልካም የሰራ፣ ጥሩ የሰራ ሰው ሁሌ ሲታወስ ነው የሚኖረው እና በሰዎች ልብ ውስጥም ሁሌ ፍቅሩ ነግሶ ነው የሚኖረው። አስፍዬን ያየሁት እኔ ማለት በስራ አጋጣሚ አብረን ኢቢኤስ ላይ ባንገናኝም ባንሰራም፣ በሌላ ግን ወዳጆች ነን፣ የልብ ወዳጆች ነን። በውጭ እንገናኛለን፣ ብዙ ጊዜ ማሳልፈናል እና እጅግ በጣም ደግ፣ ሩሩሁ፣ ቀና ልብ ያለው በቃ የትልቅ ሰው ይሄ ደርባባ የምትይው አይነት ሰው ነው እና በስራው ደግሞ እዚህ ከመጣው በኋላ ስለ አስፋው ደግሞ የምሰማው ነገር ምንድን ነው? በየአንዳንዱ ቀን አሁን ለህዝብ አይገለጥም እንጂ በእያንዳንዱ ቀን አስፋው ሳይታወስበት ወይ የአስፋው ስም ሳይነሳበት የተዋለበት ወይም የተሰራበት ቀን የለም። ሁሌም ነው የሚነሳ። ምናልባት ወደ ካፌ ሲኬድ የአስፋው ስም በሆነ አጋጣሚ ይነሳል። ወደ ጥበቃዎቹ ጋም ሲኬድ፣ እዚህም crew ጋም ሲኬድ፣ እዚህም team ኡ ጋም ያለው፣ host ኦቹ ጋም ያለው እያንዳንዱ በእያንዳንዱ ቀን አስፋው ሳይታወስ ሳይነሳ የዋለበት ቀን የለም። ከዛም ባሻገር ደግሞ እንደተባለው caption ላይ ራሱ ስሙ እስካሁን በክብር እንደተቀመጠ ይሄ የሚያሳየው ምንድን ነው? ለአስፋው ያለው ቦታ፣ ለአስፋው የሚሰጠው ቦታ ትልቅ እንደሆነ የሚያሳይ ነው። እግዚአብሔር ይመስገን። ከዚህም ባሻገር የኢትዮጵያም ሕዝብ እንደ አጠቃላይ እንደ መንግስትም ቦታ ተሰጥቶ ለአስፋው የተሰጠው ክብር እጅግ በጣም የሚያስደስት ነው እና ዛሬም ድረስ አስፋው መሸሻ መቼም የሚረሳ ሳይሆን በልብ ውስጥ ሁሌም ሲታወስ የሚኖር ነው።
ሰው በበጎም በክፉም ነገር ይታወሳል። መኖር ብቻውን ከመቃብር በላይ አያደርግም። አስፍዬ በእያንዳንዱ ቀን የእውነት የኖረበት ቀን ነው ከመቃብር በላይ ስሙን እንድናነሳ ያስገደደን ብዬ ነው ማስበው። ሁል ጊዜ ከፊት ከፍ ያሉ ቦታዎች ላይ ስንሄድ በሰው ልብ የሚታወስ፣ አብሮት ባሉ ባልደረቦቹ የሚታወስ፣ ሁሉም ሲያስታውሰው በአንድ ተስማምቶ በበጎ የሚያስታውሰው ትልቅ ሰው ነው አስፋው። ምግባሩ ነው አስፋውን ትልቅ ያደረገው። በጣም ዝቅ ብሎ የሚኖር፣ ሁሉን እንዳመሉ የሚይዝ፣ አስፋው ባለበት መስማማት ነው ያለው። አስፋው ባለበት የበታችና የበላይነት ስሜት የለም። አስፋው ሲኖር ፍቅር ነው። ሰው ሰላም ብሎ አይደክመውም፣ አክብሮ አይደክመውም፣ ተናግሮ አይደክመውም። አድንቆ ሁሌ አድናቂ ነው አስፋው። ቆንጆ ሆነ ጥሩ ልብስ ለብሰ ጥሩ መዓዛ ያለው ሽቶ ተቀብተ ከመጣ ቆንጆ ሆነሻል የኔ እመቤት እያለ የሚያሞግስ፣ ከአንደበቱ መልካም ነገሮች ሁሉ የሚፈሱ ትልቅ ሰው ነበርና ጃፒዬም ልጁ አብሮና ያለው ቤተሰባችን ነው። ኢቢኤስም አብሮት ነው ያለውና እንደውም ከሰሞኑ ጃፒ ከኢቢኤስ ምነው ጠፋ፣ ግማሹ አባረረው፣ ግማሹ ደግሞ ሌላ ስራ ጀመረ፣ መቼ ነው የሚመለሰው የሚሉ ብዙ ሀሳቦች አሉ። ጃፒዬ እንግዲህ የት ነው ያለኸው ብለን ወደ አሜሪካ ደወል አድርገናል። በዙም እናስገባዋለን፣ እንኳን አደረሰ የምንለዋለን። የአባቱን ትውስታም ደግሞ ከሱ አንደበት እንሰማለን። ጃፒ እንግዲህ መስመር ላይ ነው ያለው። ጃፒ እንዴት ነህ?
እንዴት ናችሁ? ሰላም ነው መቅዲ?
ደህና ነህ ጃፒ?
አለሁልህ።
እንኳን አደረሰ።
እንዴት ላይ እንኳን አደረሳችሁ ዳኒ። ሰላም ነው?
ጃፒ እንኳን አደረሰ። ገና እንዴት ነው?
እግዚአብሔር ይመስገን አሪፍ ነው። ያው እዚህ ሀገር በስራ ነው፣ ምንም ያው ገና የለም። የእነሱም ገና ነው የሚያስከብሩ።
አይ ደህና ተያይዘዋል። ዩቲዩብ ላይ እኮ ቆንጆ ቆንጆ ቪዲዮዎች እናያለን እና የአስተያየት comment እየሰጠን ነው።
እሺ፣ thank you, thank you, thank you መቅዲ።
እንደውም ብዙ ነገር እኮ እየተወራ ነበረ። ጃፒ በጋርዱላ መሄድ ጀምሯል። ዩቲዩብ ብዙ ገቢ እያስገኘለት እንደዛ ሁላ እየተባለ ነው።
እውነት ነው እንዴ ጃፒዬ? እንዴት ነው?
ከትራምፕ ጋር እያወራን ነው። እስቲ ስመጣ ብሎኛል።
ጃፒ እንግዲህ ቀናት ተቆጥረው በጣም የትናንት ያህል ነው የሚሰማን። ከጎናችን እንዳጣ ነው አስፍዬ አንድ ዓመት ሆኖታል ካረፈ፣ ነፍሱ በሰላም ትረፍ። Social media ላይ አንዳንድ ሙዚቃዎችን፣ በጣም ልብ የሚነኩ ሙዚቃዎችን በፎቶግራፍ እያረግ ስትለቅ በጣም ብዙ ሰው እስካሁን ትኩስ ነው ስሜቱ። አንተ እንዴት አድርገዋል ጃፒዬ?
አዎ፣ እኔ በቃ እኔ አሁን ያው life እንዳልኳችሁ life ይቀጥላል ነው የምለው እና ያው ጠንክሬ እየሰራው ነው አለውኝ ለማለት ደግሞ በየሳምንቱ ስራ እየሰራው ነው። እንግዲህ ምንም እንዳልሆንኩኝ ምናምን ነገር ጥንካሬ ለማሳየት ለሁሉ ሰው ያው እየሰራው ነው እንግዲህ እና
እስቲ መለስ ብለን እናስታውስና ጃፒዬ ያለፉት አንድ ዓመታት ከአስፍዬ በኋላ ከአባትህ በኋላ ምን ይመስል ነበር?
ያው life ከባድ ነው። እኔ ብቸኛ ልጅ ስለሆንኩኝ ደግሞ life responsibility በጣም ብዙ አለብኝ ነው እና ልክ እንደ ብቸኛ ልጅ ትንሽ ከባድ ነው። እውነቴን ነው የምላችሁ ብቻዬን የመጀመሪያ ጊዜ ነው ስኖር እና ያው ትንሽ ከባድ ነው። ግን ያው ምንም ወንድ ልጅ ስትሆኑ ደግሞ ያው ጠንከር ብሎ ያው ጥሩ ሰው ሆኖ መኖር ነው ብዬ አስባለሁ። እንደዛ ነው ያሳደገኝ daddy እና
አሁን የምትጓዝበትን መንገድ በጣም እኔ በግሌ በጣም የማበረታታው ነገር ነው። ምክንያቱም አስፊቲ አልሞተም፣ አንተን ተክቷል። አንተ ደግሞ የእሱ መጠሪያ ነህ እና አንተ ደህና ደረጃ ላይ በመድረስ ራስህን ትልቅ ደረጃ ላይ በማድረስ ነው የእሱን ስም አስጠብቀ ማቆየት የምችለው እና ራስን አጠንክረ በዚህ መንገዱ መሄዱ እጅግ በጣም የሚበረታታ ነው ብዬ አስባለሁ።
Okay, thank you, thank you ዳኒ፣ አመሰግናለሁ። Really.
ጃፒዬ እንግዲህ አስፍዬ ልጄን አደራ እንደሚለን አንተ ደግሞ ለእኛ የአስፍዬ ምትክ ነህ። ከድምፅ ጀምሮ የኔ እመቤት ስትል ሁሉ ነገር ከአስፍዬ ነው የሚያስታውሰን እና እኛ አደራ እንደተባልነው ሁሉ አንተን ስናይክ ደግሞ እኛ መተኪያ እንዳገኘን ነው የምንቆጥረው። ያም በእንዲህ እንዳለ እንግዲህ ከኛ ጋር የተለያዩ ፕሮግራሞችን ስትሰራ ነበረ። አሁን አሁን ግን ሰዎች ኢቢኤስ አባሮት ነው ወይ ጃፒ ለምንድን ነው የጠፋው ይላሉ እና እስቲ እሱንም በዛው እናንሳ። ለምንድን ነው የሄድከው? አሜሪካስ የቀረኸው?
አዎ፣ እኔ አይገርምም፣ እንደ አጋጣሚ ስራዬን ስጀምር እኔ ከኢቢኤስ ነው experience ኤን የወሰድኩት ብዬ ነው የጀመርኩት እና እኔ I mean ኢትዮጵያም እየነበርኩኝ ቤቴ ቁጭ ብዬ ነበረ። ሰው ዝም ብሎ አንዳንድ YouTuber ኦች እኔ የሆነ YouTuber እንደውም በዚህ አጋጣሚ ልንገራችሁ ማለት ነው የተፈጠረውን ነገር። መጀመሪያ ሳቀው የዛሬ ዓመት አካባቢ ነው፣ ከ daddy ጋር፣ daddy እንዳረፈ ሰሞን ነው። እና ስለ እኔና ስለ daddy ነበረ topic ኩ በሙሉ ማለት ነው። እና አሁን ወደ 300 ምናምን ሺህ subscriber አለው። መናገር አልፈልግም ምናምን ነገር ግን በቃ ዝም ብለው ከ93,000 ሰው ነው 300 ምናምን ሺህ ሰው የደረሰው በአጭር ጊዜ ውስጥ ማለት ነው። እና አብዛኛው ጊዜ topic ኩ እኛ ነበር እንዲህ ይሄ ሰውዬ አያውቅን እንዴት ነው እንደዛ የሚያወራው ላለው። እና ያው የማያውቋችሁ ሰዎች ናቸው ዝም ብለው ለገንዘብ መስሪያ ብለው የማይሆን ውሸት ያው ያወራሉ። እና እንደዛ ደግሞ እኛ ሀገር ደግሞ እንደዚህ አይነት ነገር እባካችሁ ብናቆም ጥሩ ነው ብዬ አስባለሁ። እኔ ኢቢኤስ ቤተሰቦቼ ናችሁ፣ ካለ እናንተ ማን አለኝ? እኔ ብቻዬን ነኝ። ገብቷችኋል? እና እንደዚህ I mean ነው እንደዚህ ያው አትበሉ ነው የምለው እኔ ከምሬን ነው። ማስተካከል ስላለብኝ ነው like እዚህ የሆነ የ immigration status አለ እና እሱ ማስተካከል አለብኝ። ልጄ እዚህ ስላለች ያው እንደ አባትነት ደግሞ የአባትነት ኃላፊነት የመወጣት ስላለብኝ ብዬ ስለማስብ ነው። ግን እመላለሳለሁ። ኢትዮጵያ ደግሞ መምጣት አይቀርም ረዘም ላለ ጊዜ።
ጠብቀን ነበር። እኛም ገናን ከኛ ጋር ታሳልፋለህ ብለን ጠብቀን ነበረ። ቢሆን ቢሳካልንም ደስ ይለናል። ምክንያቱም አንተ በነበርክባቸው ሰዓቶች የአስፊቲ ምትክ ስለሆንክ ለእኛ ትልቅ ድምቀት ነበርክና ጠብቀን ነበረ። እንደው በአሁኑ አልተሳካም። ሙት ዓመቱንም እዚሁ ትገኛለህ ብለን ነበረ።
I know፣ አዎ፣ እንደ አጋጣሚ ሆኖ በቀደም ለታ snow አድርገው ነበረ እና የ snow ነገር እኔ እመጣለሁ ብዬ ነበር። የ snow ነገር ግን እንደ አጋጣሚ case ኤን ትንሽ አጓተተብኝ። የዛን ጊዜ የ government office ኦች በአጠቃላይ ዝግ ስለነበሩ ትንሽ ተጓተተብኝ። ግን እኔ ድግስ ደግሻለሁ። እንግዲህ የኔ ቢጤዎች አብሉልኝ ብያለሁ። ጸበል ጸዲቅ ነው እንዲደረግ ብያለሁ። የአባቴን ነፍስ ይማር በማለት የእናቴንም እንደ አጋጣሚ እናቴና አባቴ ጥር 4 እና ጥር 9 ነው የሞቱት እና ያው ሁለቱም time ኡ አንድ አይነት time ነገር ስለሆነ ለእናቴም ለአባቴም አድርጌ አንድ ላይ ነው እንትን አድርጌ ያለው።
አዎ፣ በጣም ትልቅ ነገር ነው ጃፒ። እንግዲህ በመኖርህ ስማቸውን በበጎ ከደሆች ጋር ደግሞ ካጡት ጋር ስማቸውን ነፍስ ይማር እየተባለ ማድረግ ስላለህ ነው። አንተ ልጅ ስለሆንክ ነው አስበህ ይሄንንም የምታደርገው እና ብዙ የደከምክበት ነው። አስፍዬም ደግሞ ለአሜሪካ ጉዞ እዛ የተሳካ ነገር እንዲገጥምህ በጣም ብዙ ነው የደከመው እና ያንን ሁሉ በትነህ ለመምጣት አሁን ጥሩ አይደለም። ምክንያቱም በጊዜ ጠብቀህ የህግ process ስለሆነ መጨረስ አለብህና እንረዳሃለን። እኛ አለን ደግሞ እንግዲህ በሚቻለው ሁሉ የአስፊቲ ልጆች ነን አለን። ብዙ አትጨነቅ።
እሺ እመቤት፣ of course አውቃለሁ አውቃለሁ አውቃለሁ።
የዛሬው ፕሮግራማችን አብዛኛው አስፍዬን የሚዘክሩ አስፍዬን የምናስታውስባቸው ፕሮግራሞች ናቸው የሚሆኑት። ስላገኘንህም በጣም ደስ ብሎናል።
Thank you, thank you፣ አመሰግናለሁ። የ daddy ዬንም ነፍስ እግዚአብሔር ይማር፣ የእናቴንም ነፍስ ይማር፣ የሞቱትን ሰው በአጠቃላይ ያው እግዚአብሔር ነፍስ ይማር።
አሜን። ጃፒ ግን በዓል እንዴት አሳለፍክ አንተ? የእኛም ብቻ ጠይቀህን እንዴት ነበረ ገናን ያሳለፍከው?
በዓል ስራ ነበርኩኝ። በቃ ምንም በዚህ ከሚገርም ነገር ፕሮግራም የሰራሁት ትንሽ ከአንድ ነው ትንሽ ቀደም ብዬ ነበረ ከበዓል እና ለበዓል አስቤ ነበር እንጂ የበዓል ቀን actually የበዓል ቀኑ ላይ ተቆልፌ ነበረ ጋራዥ ውስጥ ያው መስሪያ ቤቴ ቁጭ ብዬ ካሜራ እያየው ነበረ።
ፕሮግራም አላየህም? የኛ
እንዴ አይቻለሁ። የእናንተን ደግሞ አይቻለሁ። የቤተ መንግስት ገብታችሁ ምናምን አይቻለሁ። ሌላ ደግሞ ምንድን ነበረ የሆነ መጫወቻ ቦታ ሄዳችሁ ስትጫወቹ ምናምን አይቻለሁ።
ስንንከባለን።
እንዴት ነበረ ግን?
200,000።
Wow daddy የለኝም ታዲያ።
እንዴ ብትኖር ደግሞ በጣም ደስ ይለናል። ግን የሚቀጥለው ዓመት ደግሞ እግዚአብሔር ይፈቅዳል እንገናኛለን ጃፒዬ።
እሺ።
እንደው ላለመጥፋት
Daddy congratulation። እንደዚህ ነው ወንድ ልጅ።
Thank you ጃፒ።
ተው ጃፒዬ ተው።
እንደው ላለመጥፋት ጃፒ፣ እዛ ሀገር አስፊቴ የጀመራቸውም ነገሮች አሉ። ኑሮ በአሜሪካ ከኢቢኤስ ጋር የሚሰሩ ስራዎች ጃፒ ባይለየን እንላለን። እዚህ ደግሞ ሄደ ግዴታ የህይወት ነገር ወደዛ ከወሰደህ ደግሞ እዛ ሆነህ የአስፊቲንም ያንተንም ስም መትከል አለብህ ብዬ አስባለሁ።
እሺ፣ አዎ እሰራለሁ። እንግዲህ መስራት ነው ዋናው፣ ጥሩ ነገር መስራት ነው። ሀገራችን የሚወደውን ነገር መስራት ነው። ትልቅ የሚያደርገውን እንደተማርኩት ከአባቴም እንደተማርኩት ከእናንተም እንደተማርኩት እኔ ትልቅ የሚያደርገው ጥሩ መስራት ነው። ብቻ ሰው የሚወዳችሁ ምናምን ነገር ጥሩ ነገር ስትሰሩ ነው።
እና እግዚአብሔር ይርዳኝ እንደናንተም ለመሆን ነው።
አሜን አሜን።
Already መንገድ ላይ ነህ እኮ ጃፒዬ፣ እውነት በጣም ያስፊቲ
ጃፒዬ በርታልን። እሺ ጃፒዬ፣ በጣም ነው የምንወድህ።
እኛ ቤትም በመጣ ሰዓት ቤቱ ክፍት ነው፣ ታውቃለህ፣ ቤትህ ነው። ከዛ በተጨማሪ ሰዎች ደግሞ በየጊዜው አሜሪካን በተለያዩ መንገዶች እያሳየህን ነው። ሰዎች እንዲመለከቱ መጋበዝ ከፈለግ፣ ሀሳብ ደግሞ የመጨረሻ ሀሳብ ካለ።
እሺ፣ እኔ አንድ አንድ account ነው ያለኝ፣ የፌስቡክም የዩቲዩብም የቲክቶክም፣ እኔ like ኢንስታግራም አንድ አንድ account ነው ያለኝ። ብዙ ሰው ቻፒ ምናምን ፓፒ ምናምን ይላል። ጃፒ፣ JAPPY Club ነው የሚለው፣ CLUB።
አስፋው መሸሻ Entertainment ያንተ አይደለም ጃፒ?
አስፋው መሸሻ Entertainment ደግሞ edit የሚያደርጉልኝ ካሜራማኖቼ ምናምን entertainment crew ዋችን ነው። አሁን ወደ 23,000 subscriber አለው፣ 22,950 ምናምን ነገር አለው። ግን ለእናንተ ስታዩት 23,900 ነው የሚለው። የቲቪ ምልክት ነው ያለው፣ play ይላል እና ያችን ሎጎዋን መስራት ማንም ሰው አይችልም። ስለዚህ የቲቪ ምልክት ነው ያለው የ account የ profile picture ኡ ማለት ነው።
እንግዲህ ሁሉም ሰው እየገባ ያው subscribe እንደሚያደርግ ባለሙሉ ተስፈኞች ነን። ጃፒ ግን ኢቢኤስ ቴሌቪዥን በጎን ደግሞ መስራት የምትፈልጋቸውን ነገሮች በሙሉ እንደ ሁልጊዜ ክፍት አድርጎ ደግሞ እየጠበቀ ነው። መቼም ቢሆን ክፍት ነው በሩ ላንተ።
እሺ፣ thank you, of course, yeah.
እሺ ጃፒዬ፣ ለአንተም ለምትወዳት ልጅህም መልካም በዓል ይሁንልህ።
Thank you፣ እወዳችኋለሁ።
እናመሰግናለን።
ከመላው አስፋው መሸሻ Entertainment crew ጋር።
እኛም እንወድሃለን ጃፒዬ። መልካም ቀን።
እንወድሃለን። ለአስፊቲም ነፍስ ይማርልን፣ ለእናትህም ነፍስ ይማርልን።
በርታልን።
አሜን። Thank you.
በርታን፣ ከጎንህ ነን አለን፣ እንወድሃለን።
እኔም እወዳችኋለሁ። በጣም አመሰግናለሁ።
ጃፒዬ፣ ቻው። ቻው ጃፒ።
ቻው ጃፒ።
ቻው ቻው።
Bye.
እንግዲህ ያው ጃፒን አይተን ተመልሰናል፣ አግኝተን ደስ የሚል ነው። እኔ ሁላችሁም እንደዛ ነው የሚሰማችሁ።
በጣም።
ጃፒን ሳይ ወይ ሳወራው አስፊቲን ነው የሚያስታውስ። አንድ አይነት ናቸው፣ ኮፒ ነው በቃ። እኔ እሱን ነው በጣም።
ልጅ ይኑር የሚባለው እኮ ለዚህ ነው። ሁሉም ለዛውም ሁሉም ቁም ነገሩ አክብሮቱም ሁሉ ነገር አለው ጃፒ።
ድምፁ ከነ ድምፁ የእኛም ልጅ የኢትዮጵያም ልጅ ነው። የአስፊቲ ከአስፊቲ ተረክበን እንግዲህ የአደራ ልጃችን ነው ብዬ አስባለሁ።
እውነት ነው። እንግዲህ ጃፒዬ ጋር ደውለን እንዴት ነህ ጠፋ ብለሃል ብለን አስፊቲ አንድ ዓመት ስለሆነው በዛው የተሰማውን ስሜት ጠየቅ ነው። ዛሬ ፕሮግራሞቻችን ታላቁን እንግዲህ አባታችን አስፍዬን እየዘከርን እንቆያለን። መደበኛ ፕሮግራሞቻችን ደግሞ ይቀጥላሉ። በድጋሚ ከበዓል ድባብ ጋር በርካታ ፕሮግራሞችን ይዘን ደግሞ ወደ ተመልካች እንደርሳለን።
ትክክል። እንግዲህ የአስፊቲን የታላቅ ወንድማችን፣ የስራ ባልደረባችን እንዲሁም እንዳልሽው ደግሞ ትልቅ በእድሜውም አባታችንም ነው። ለእኔ እንኳን እንደ ታላቅ ወንድም ነው።
እውነት ነው። እንግዲህ ነፍሱን ከደጋጎች ጎን ያኖርልን። እንግዲህ ይህን ለማለት ነው የምንወደው። ወደ ፕሮግራሞቻችን እናልፍ።
እንግዲህ የወንድማችንን ነፍስ ይማርልን። ያው ህይወት የጨለማም የብርሃንም ጊዜ ይኖራታል። በህይወታችን ውስጥ እንግዲህ አስፊቴን አጥተነዋል። እሱን ወንድማችንን እየዘከርን ወደ ቀጣይ ፕሮግራማችን እናልፋለን።
እንሸልማ አይደል?
እሺ፣ መልካም እንሸልም።
እንሸልም እና ፈንዳ።
ከበዓል በኋላ የመጀመሪያው።
ከበዓል በኋላ እስኪ የበላና ያልበላ አንድ ሁለት ሶስት።
አይ ተበልቷል፣ ተበልቷል በደንብ።
መቅድዬ እንዳልበላሽ ታወቀ።
እውነት ነው።
ስለዚህ የዛሬ እንግዲህ ከበዓል መልስ ተሸላሚ ማን ይሆን?
እንደውላ።
Hello።
ሄሎ፣ ጤና ይስጥልን። ከእሑድን በኢቢኤስ ነው የምንደውለው። ማን እንበል?
ስንታየው እባላለሁ።
ከየት ነው ስንታየው? ከየት ነው?
ሰሚት።
ከሰሚት።
ከሰሚት እንኳን አደረሰ ስንቴ።
እንኳን አብሮ አደረሰን።
በዓል እንዴት ነበረ እናንተ ጋር?
ምንም አይል፣ እግዚአብሔር ይመስገን።
አሜን።
ስንታየው አብረን ተምረናል እንዴ?
ትንሽ
አብረን ተምረናል አይደል?
ምን ነው ድምፁ ነው?
ያ ድምፁ አብረን አንድ ክፍል መሰለኝ።
እድሜን አታተልቅብኝ
እድሜ የምን ጠጋ ጠጋ ነው በለው።
እኮ።
ጥሩ ነበረ በዓል አይደለ? ከቤተሰብ ጋር ሰብሰብ ብላችሁ አከበራችሁ ወይስ እንዴት ነው?
ያው ከቤተሰብ ጋር።
ተበላ ተጠጣ?
ተበላ ተጠጣ።
የበላ አትመስልም ግን ደከምከም ብለዋል ድምፅ።
የበላ ነው ግን
ትላንት የበላ ነው።
የበላሁት።
የበላ ነው የሚደክመው።
ትላንት
በደንብ ነው የበላሁት። ምግቡ አልኮል አለው እስክል ድረስ ወጣ።
ያደከመ።
እሰይ።
አንበሳ ከበላ በኋላ ነው ጋለል ብሎ የሚተኛው።
የሚደክመው።
እውነት ነው፣ እውነት ነው።
የባለፈው ሳምንት ጥያቄያችን መላሽ ሆነን የደወልንልና እስቲ መልሱን አስታውሰን ስንታየው።
ቤተልሔምና ሜላት።
እሺ።
በትክክል ተመልሷል። በትክክል ተመልሷል።
አዎ፣ በቃጠሎ ፍልሚያ እንግዲህ አዲሱ በጣም ተወዳጅ ቅዳሜን ሞቅ የሚያደርግልን አራዳ ቅዳሜ አቅራቢዎች ናቸው። እነማን ናቸው ብለን በትክክል መልሳል።
አዎ።
በልቶ ራሱ ምግቡን የበዓል ምግብ አላስረሳውም።
ምግብ ያስረሳል እንዴ? አያስረሳም።
ያይደካክምና እኮ ነው በዛው እንቅልፍ ይዞ ይሄዳል እና ይረሳል ብለን ነበር እኛ።
እንግዲህ ከሽልማቱ ውስጥ ደግሞ መሸርሸሪያ የሚሆን ነገር ቢኖረን።
መልካም እድል ይሁንልህ ስንቴ።
እስኪ
መልካም እድል እንግዲህ።
ሁለት ሶስት።
ምን ነው?
Yes.
ነቃ የሚልበት ደከምከም ብሎት ነበረ። ነቃ የሚልበት
ስንቴ ድካም ይታያል እና ትንሽ ነቃ የሚያደርግ ነገር ያስፈልጋል።
ወይ። ከስራ ድክም ብሎኝ ወደ ቤት እየገባሁ።
በቃ።
የቡና መፍጫ
የደረሰ።
አመሰግናለሁ።
እንኳን ደስ አለ።
ስለዚህ አዎ፣ እንዴ ነቃ በል።
በአምላክ እንኳን አብሮ ደስ አለን።
ተሳትፎህን ቀጥል እንግዲህ፣ እናመሰግናለን። እሺ።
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 እሺ ስንቴ።
መልካም በዓል።
አሚን። እሺ፣ መልካም ባለውላችን።
ለቀጣይ ሳምንት ጥያቄ አዘጋጀ እንዲህ ማለት ጀምረሃል።
አዘጋጅቻለሁ።
ጠይቅ ዳኒ።
እንግዲህ ባሳለፍነው ሳምንት መቅዲ በዙረት ብዙ ቦታ ሄዳለች። ከየት ነበር የተነሳችው? መነሻዋ የት ነበር የሚለውን እሷን መልሱ። ቀላል ጥያቄ ነው።
አንተ አፌን በላኝ እኮ፣ ልመልስ ነበር ልመልስ ነበር እግዚአብሔር።
እኔ ራሴ
እሺ፣ ስለዚህ
ቢተነትኑትም ደስ ይለናል። ብዙ ቦታ
መነሻውን ነው ግን ዋናው።
መነሻው ነው
መነሻው ነው። አዎ።
መድረሻው ደግሞ ይኸው።
መድረሻው ይሄ ነው።
ካውያ ሆነ መነሻ።
የስልክ ካርድ ይኸው። ካርድ ከሌለ እንዴት ይላካል ነው።
እንግዲህ ዛሬ የተለያዩ ፕሮግራሞችን ይዘንላችሁ ቀርበናል። አብሯችሁን ዋሉ። ሞቅ ደመቅ ሸብረቅ አድርገን እሁድን በኢቢኤሳችንን ጀምረናል።